ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ሁሉ ብለናል። ከቃለ ስፖርት ዩቲዩብ ቻናላችን ወደ እናንተ የምናደርሳቸው አጫጭር ስፖርታዊ መረጃዎች ከዚህ በማስቀጠል ለእናንተ ውድ አድማጮቻችን በሚመጥን መልኩ አሰናድተን ወደ እናንተ የምናደርሳችሁ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ተወዳጆቹ የአውሮፓ ምሽቶች ተመልሰዋል። የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ሊግ፣ ኮንፈረንስ ሊግ ማለት ነው። የአፍሪካም ሻምፒዮንስ ሊግ መርሃ ግብሮችም ይደረጋሉ። ሰፋ ያሉ ነጥቦቻችን በእነኚህ መርሃ ግብሮች ላይ ይሆናል። የቡድን ዜናዎችን በስፋት ይዘንላችኋል። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ከቆያችሁ የየክለቦቻችሁን ዕለታዊ መረጃ ትከታተላላችሁ። በተለይም በእንግሊዝ ፕሪሚየር ሊግ የዘንድሮ ተጠባቂ ቡድን አርሰናል ዛሬ በጣም ወሳኝ የሚባል የአውሮፓ ሻምፒዮንስ ሊግ ጨዋታውን ወደ ስፖርቲንግ ሊዝበን ጆሴፍ አልቫዴድ ስቴዲየም አቅንቶ ያደርጋል። እጅግ በጣም ተጠባቂው ጨዋታ ለአርሰናል ዛሬ ይካሄዳል። ከዚህ ጋር በተያያዘ ግን ሰፋ ያሉ መረጃዎችን ይዘናል። ለአርሰናል እጅግ በጣም አስደሳች የሚባለውም ዜና የቡድኑ ቁልፍ ተጫዋች ዛሬ ሙሉ ለሙሉ fit አድርጎ ለጨዋታው እንደሚገኝ ተረጋግጧል። የአርሰናል አሰልጣኝ ማይክል አርቴታም ጋዜጣዊ መግለጫ ሰጥተዋል። ሰፋ ያሉ ነጥቦችን አንስተዋል። በዚህ ጉዳይ ላይም እኛም ተጨማሪ መረጃዎችን ይዘንላችኋል። አርሰናልን ቀጣይ ሳምንት በፕሪሚየር ሊጉም የሚገጥመው ቡድን አሰልጣኙን ይዞ አይመጣም። ምክንያቱን እናደርሳችኋለን። ከዛ በተጨማሪ ከአርሰናል ጋር የተያያዙ ሌሎች የቡድን ዜናዎችን በስፋት የምታደምጡ ነው የሚሆነው። ውድ ቤተሰቦቻችን ስዊድናዊ አጥቂ በብዙ መንገድ እየተወደሰ ይገኛል። የማንቸስተር ዩናይትዱን ታዳጊ ተጫዋች እናነሳለን። ማንቸስተር ዩናይትድ ትልልቅ ዝውውሮችን መች ይፈጽማል በሚለው ጉዳይ ላይ በርከት ያሉ መረጃዎችን ስካይ ስፖርት ይዞ ወጥቷል። ከዛ በተጨማሪ ግን ማንቸስተር ዩናይትድ ቤት ሰፋ ያለ የቡድን ዜናዎችን ይዘንላችኋል። አንድሬ ኦናና ከአጥቂ መስመር ስፍራ ተጫዋች ዝውውር እንደዚሁም ደግሞ ከክንፍ ተጫዋች ዝውውር ጋር በተያያዘ በርከት ያሉ ስሞችን ከማንቸስተር ዩናይትድ ጋር እየሰማን ነው። ታደምጡታላችሁ። በዩናይትድ የመረጃ ክፍለ ጊዜያችን መረጋጋት የተሳነው የሊቨርፑል የሰሞንኛ ጉዳይ ላይ አዳዲስ መረጃዎች እየወጡ ነው። በርካታ legend ኦች አሁን ሊቨርፑል ቤት ተቃውሞ ማሰማት ጀምረዋል። ምናልባት ቡድኑን እንዳይረብሸው ስጋት አለ። ሞሐመድ ሳላህ ግን ዘንድሮ ሊቨርፑል ከሰበሰባቸው ነጥቦች ውስጥ 17ቱ የተገኙት በሱ ምክንያት ነው። እነኚህ 17 ነጥቦች ቢቀነሱ ኖሮ አሁን ሊቨርፑል ያለበትን ደረጃ መሳል ቀላል ነው። እናም ከዚህ ጋርም በተያያዙ ሰፋ ያሉ ተጨማሪ መረጃዎችን ይዘንላችኋል። 17 ነጥብ ባለውለታቸው የዘንድሮ ሞሐመድ ሳላህ በሊቨርፑል ይቆያል አይቆይም? መረጃውን ዘ አትሌቲክ ይዞት ወጥቷል። ተጨባጭ የመረጃ ምንጮችን ዋቢ አድርጎ የሊቨርፑል ደጋፊዎች ጠብቁን። በፕሪሚየር ሊጉ በተለይም የቼልሲው አጥቂ ኒኮላስ ጃክሰን ለቼልሲ መጫወት ከጀመረ በኋላ በሁለት ተጫዋቾች ብቻ ይበለጣል። በጣም አስደናቂውን ቁጥር እናደርሳችኋለን። ማርክ ኩኩሬላም የተዘመረለት አይመስልም። ቁጥሮች በቼልሲ ቤት በጣም ወሳኙ ተጫዋች እንደሆነ ነው የሚያሳዩት። ከዛ በተጨማሪ ሲሞን ጆንስ የዘ አትሌቲኮ ጸሐፊም ከቼልሲ ጋር በተያያዘ ይዞት የወጣው መረጃ አለ። የውጤት ቀውስ ውስጥ የሚገኘው ተከታታይ አምስት ጨዋታዎችን የተሸነፈው የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ዛሬ በኢትሃድ ከፌኖርድ ጋር ጨዋታ አለው። የጋዜጣዊ መግለጫው ላይ የተነሱ በርከት ያሉ ነጥቦች አሉ ከፔፕ ጋርዲዮላ፣ በተለይ እሳቸው ያነሷቸው በጣም አነጋጋሪ ነጥቦችን ወደ እናንተ የምናጋራችሁ ነው የሚሆነው። ከዛ በተጨማሪ ግን ውድ ቤተሰቦቻችን ፕሪሚየር ሊግ ውስጥ ከታላላቆቹ ክለቦች ከጉዳትና ከዝውውር ጋር ያገኘናቸው መረጃዎች አሉ፣ በስፋት ታደምጡታላችሁ። የስፔን ላሊጋ፣ የጣሊያን፣ የጀርመን፣ የቡንደስሊጋውን ጨምሮ በፈረንሳይ የምናነሳቸው ነጥቦች አሉ። CR7 ክርስቲያኖ ሮናልዶም ተከሷል። የከሳሽና የተከሳሽን ጉዳይ እናነሳለን። ሮናልዶን የከሰሰው አካል ማን ነው? ታደምጡታላችሁ። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ቆዩ። Like እያረጋችሁ አበረታቱን። ለዚህ ቻናል አዲስ ከሆናችሁም subscribe አድርጋችሁ ቤተሰብ መሆን ይቻላል። ሀሳብ አስተያየት፣ ዛሬ ክለቦቻችሁ በአውሮፓ ምሽት ጨዋታ ካላቸው ምን እንጠብቅ? የሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። እንደ ሁልጊዜው አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምር። ትላንትና ሁለት መርሃ ግብሮችን በኢትዮጵያ ፕሪሚየር ሊግ ተመለከትን። በተለይም በስምንተኛ ሳምንት መርሃ ግብር ኢትዮ ኤሌክትሪክ ከመቻል ያደረጉት ጨዋታ 1-1 ተጠናቋል። ናትናኤል ገብረየስ እና እንደዚሁም ደግሞ ምንይሉ ወንድሙ ሁለቱን ግቦች ያስቆጠሩ ተጫዋቾች ናቸው። መቻል 14 ነጥብ፣ ኢትዮ ኤሌክትሪክ 13 ነጥቦችን ይዘዋል። በቀጣይ የኢትዮጵያ ፕሪሚየር ሊግ ዘጠነኛ ሳምንት ኢትዮ ኤሌክትሪክ ከድሬዳዋ ከተማ፣ አርብ አርባ ምንጭ ከተማ ከመቻል ይጫወታሉ። እንደዚሁም በኢትዮጵያ ፕሪሚየር ሊግ ትላንትና የስምንተኛ ሳምንት መርሃ ግብር ሀዲያ ሆሳዕና ኢትዮጵያ ቡናን 1-0 አሸንፈዋል። ብቸኛዋን የማሸነፊያ ግብ ተመስገን ብርሃኑ ሲያስቆጥር ሀዲያ ሆሳዕና 10፣ ኢትዮጵያ ቡና ደግሞ 8 ነጥቦችን ይዘዋል። ቀጣይ አርብ አዳማ ከተማ ከኢትዮጵያ ቡና፣ እሁድ ስሁል ሽረ ከሀዲያ ሆሳዕና ጨዋታቸውን ያደርጋሉ። ዛሬ የመጨረሻ ሁለት መርሃ ግብሮች በስምንተኛ ሳምንት ወላይታ ድቻ ከፋሲል ከነማ፣ ስሁል ሽረ ከባህር ዳር ከተማ ጨዋታቸውን የሚያደርጉ ነው የሚሆነው። በቀጣይ የስፖርት የመረጃ ክፍለ ጊዜያችን ደግሞ የስምንተኛ ሳምንት መርሃ ግብር ሲጠናቀቅ ማለት ነው የደረጃ ሰንጠረዡና ከፍተኛ ግብ አስቆጣሪውን ወደ እናንተ የምናደርሳችሁ ነው የሚሆነው። ውድ ቤተሰቦቻችን፣ በዛሬው ዕለት የሻምፒዮንስ ሊግ መርሃ ግብሮች ይደረጋሉ። በአፍሪካ ሻምፒዮንስ ሊግ በርከት ያሉ ጨዋታዎች ይደረጋሉ። በተለይም ቲፒ ማዜምቤ ከአልጀር ጋር ይጫወታሉ። ያንግ አፍሪካን ከአልሂላል ኦምዱርማን፣ እንደዚሁም ማሜሎዲ ሳንዳውንስ ከማያሚያ ዩኒየን ጋር ጨዋታቸውን ያደርጋሉ። የግብፁ አልአህሊ ደግሞ ከስታድ ዲ አባጃን ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ተጠባቂ ከሚባሉ የአፍሪካ ሻምፒዮንስ ሊግ መርሃ ግብሮች ናቸው። በአውሮፓም የአውሮፓ ሻምፒዮንስ ሊግ ትልልቅ መርሃ ግብሮች ዛሬ የሚደረጉ ነው የሚሆነው። በተለይም ተጠባቂ ጨዋታዎች ሲደረጉ ባየር ሙኒክ ከፓሪስ ሰን ጀርሜን የሚያደርጉት ጨዋታ ትልቁ ጨዋታ ነው። እንደዚሁም ተጠባቂ ጨዋታዎች አሉ። ስፓርታ ፕራግ ከአትሌቲኮ ማድሪድ፣ ስሎቫን ከኤሲ ሚላን፣ ባርሴሎና ከብሪስት፣ ባየር ሌቨርኩሰን ከሳልዝበርግ፣ ባየር ሙኒክ ከፒኤስጂ፣ ኢንተር ሚላን ከአርቢ ሌፕዚግ፣ ፒኤስጂ ከአትሌቲኮ ማድሪድ፣ ማንቸስተር ሲቲ ከፌይኖርድ፣ ስፖርቲንግ ሊዝበን ከአርሰናል፣ ያንግ ቦይስ ከአታላንታ የሚያደርጓቸው ጨዋታዎች ዛሬ እጅግ በጣም ተጠባቂ የሚባሉና እንደዚሁም ደግሞ ትልቁ የሚደረጉ መርሃ ግብሮች ናቸው። በዛሬው ዕለት ትልቁ ጨዋታ በባየር ሙኒክ እና በፓሪሰን ጀርሜን መካከል ይደረጋል። ሁለቱም ቡድኖች ከተመለከትን ባየር ሙኒክ ካለፉት አምስት ጨዋታ ሽንፈት የሚባል ነገር አልገጠመውም። በተቃራኒው ፓሪሰን ጀርሜን በአውሮፓ ሻምፒዮንስ ሊግ በአትሌቲኮ ማድሪድ 2-1 ከተሸነፈበት ጨዋታ ውጪ የነበሩ ቀሪ አራት መርሃ ግብሮችን በድል ነው መወጣት የቻለው። ሁለቱም ጥሩ በሚባል ግስጋሴ ላይ ያሉ ክለቦች ናቸው። በእርስ በርስ ግንኙነት 14 ጊዜ ተገናኝተዋል። ባየር ሙኒክ ስምንቱን ሲረታ ፓሪሰን ጀርሜን ደግሞ ስድስት ጊዜ አሸንፏል። አቻ የሚባል ነገር በሁለቱ ቡድኖች መካከል የለም። ባለፉት አምስት የመጨረሻ የእርስ በርስ ግንኙነት ባየር ሙኒክ አራቱን ሲያሸንፍ ፓሪሰን ጀርሜን አንዱን አሸንፏል። ለመጨረሻ ጊዜ ፓሪሰን ጀርሜን ባየር ሙኒክን ያሸነፈው 3-2 ሲሆን በፈረንጆች አቆጣጠር ኤፕሪል 7 2021 ላይ ነበረ። ከዛ በተረፈ ግን በፓሪሰን ጀርሜን እና በባየር ሙኒክ የቅርብ ጊዜ ግንኙነት ላይ ባየር ሙኒክ የበላይነቱን ወስዶባቸዋል። ዛሬ ምሽት 5 ሰዓት በአሊያንዝ አሬና ስቴዲየም 75,024 ደጋፊዎች ፊት በቪንሴንት ኮምፓኒ የሚሰለጥነው ባየር ሙኒክ የሉዊስ ኤንሪኬውን ፓሪሰን ጀርሜን ይገጥማል። ስቲቨን ኮቫሽ የዛሬውን ጨዋታ በመሃል ሜዳ ዳኝነት የሚመሩት ነው የሚሆነው። በተመሳሳይ ሰዓት 5 ሰዓት ላይ የእንግሊዙ ክለብ ማንቸስተር ሲቲ በውጤት ቀውስ ውስጥ የሚገኘው ቡድን ፌኖርድን ይገጥማል። ሁለቱ ቡድኖች በተለያየ ዓለም ውስጥ ሆነው ነው የሚገናኙት። ሲቲ የመጨረሻ አምስት ጨዋታዎችን አምስቱንም ተሸንፎ፣ እንደዚሁም ፌኖርድ ደግሞ ከመጨረሻ አምስት ጨዋታዎች ሶስቱን አሸንፎ ሁለቱን ተሸንፎ ነው ይሄንን ጨዋታ የሚያደርጉት። የፔፕ ጋርዲዮላ ማንቸስተር ሲቲ ለማገገም ጥሩ አማራጭ ሊሆነው የሚችለው ሌላኛው ምዕራፍ ነው። በሁለቱ ክለቦች መካከል ያለው የእርስ በርስ ግንኙነትም ይሄንን ነው የሚያሳየው። ሁለት ጊዜ ተገናኝተዋል። 2017 በአውሮፓ ሻምፒዮንስ ሊግ ተገናኝተው ነበረ። በደርሶ መልስ ሲቲ 5-0 አሸንፈዋል። በወቅቱ የኢትሃዱን ጨዋታ ሲቲ 1-0፣ በፌኖርድ የነበረውን ጨዋታ 4-0 ነበር ያሸነፈው። ግን ከዛ በኋላ ብዙ ነገሮች ተቀያይረዋል። ሁለቱ ክለቦች ዛሬ ምሽት 5 ሰዓት በኢትሃድ ስቴዲየም 55,017 ደጋፊዎች ፊት የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ከብሪያን ፒርሲክ ፌኖርድ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ሩድ ፓትሪሹ የዛሬውን ጨዋታ ደግሞ በመሃል ሜዳ ዳኝነት የሚመሩት ይሆናል። የውጤት ቀውስ ውስጥ ያለው ማንቸስተር ሲቲ ዛሬ ያገግም የሆነው በዚህ ጨዋታ የምንመለከተው ይሆናል። የዛሬ ሌላኛው እጅግ በጣም ተጠባቂው ጨዋታ አርሰናል ከስፖርቲንግ ሊዝበን ጋር የሚያደርጉት መርሃ ግብር ነው። ሁለቱ ክለቦች መካከል በእርስ በርስ ግንኙነት ማለት ነው አርሰናል እጅግ በጣም የተሻለው ቡድን ነው። በውጤት ደረጃ ግን ከተመለከተን ስፖርቲንግ ሊዝበኖች በጣም የተሻለ ቁጥር አላቸው። የመጨረሻ አምስት ጨዋታዎቹን አምስቱንም በድል ነው የተወጡት። ያውም በአውሮፓ ሻምፒዮንስ ሊግ ስፖርቲንግ ሊዝበኖች በማንቸስተር ሲቲ ላይ የተቀናጁት ድል እጅግ በጣም ከፍ ያለ ነው። 4-0 ካሸነፉ በኋላ ቀጥሎ አርሰናልን ያገኙት ሌላኛውን የፕሪሚየር ሊግ ክለብ። አርሰናል ከመጨረሻ አምስት ጨዋታዎች ሁለት ድል አለው። አንድ ጨዋታቸው በሁለት ጨዋታ ተሸንፏል። አርሰናል የመጨረሻ ሽንፈቱ ደግሞ በአውሮፓ ሻምፒዮንስ ሊግ ከኢንተር ሚላን ጋር በነበረው ጨዋታ ነው። በእርስ በርስ ግንኙነት አርሰናል የተሻለ ሪከርድ አለው። ሁለት ጊዜ አሸንፎታል፣ አራት ጊዜ አቻ ወጥተዋል። እነኚህ ሁለት ቡድኖች የመጨረሻ አምስት የእርስ በርስ ግንኙነት ከተመለከትን አርሰናል ሁለቱን ሲያሸንፍ ሶስት ጨዋታ አቻ ወጥተው አንደኛው ግን በአሸናፊነት መጠናቀቅ ስለነበረበት አንደኛው አቻ ወደ ፍጹም ቅጣት ምት አምርቶ በስፖርቲንግ ሊዝበን አሸናፊነት በ2023 በኤሮፕ ሊግ ተጠናቆ ነበረ። የመጨረሻ አምስት የእርስ በርስ ግንኙነት ላይ ግን አርሰናል የበላይነት አለው። ጆሴፍ አልቬዳ ስቴዲየም 50,095 ደጋፊ ፊት የጆዋ ፔሬራው ስፖርቲንግ ሊዝበን የማይክል አርቴታውን አርሰናል ይገጥማል። ሲሞዛን ማርሲናክ የዛሬውን ጨዋታ በመሀል ሜዳ ዳኝነት የሚመሩት ነው የሚሆነው። ከአርሰናል ጋር በተያያዘ ግን ሰፋ ያለ የቡድን ዜና አለን። ጥቂት ደቂቃዎች ጠብቁን ውድ ቤተሰቦቻችን። የፕሪሚየር ሊግ መረጃዎችን ስናደርሳችሁ ከተወሰኑ አጫጭር መረጃዎች በኋላ የአርሰናልን የቡድን ዜና፣ የሲቲን የቡድን ዜናዎች በፕሪሚየር ሊግ የመረጃ ክፍለ ጊዜያችን እናንሳው። እስከ ፕሮግራማችን ፍጻሜ ከቆያችሁ ታደምጡታላችሁ። የዛሬ ጨዋታዎች ስለሆኑ አስቀደምናቸው። የተወሰኑ አጫጭር መረጃዎች እናንሳና ወደ ፕሪሚየር ሊግ መረጃ እንመለሳለን። የሳውዲ አረቢያው ክለብ አልናስር ከካታራው ክለብ አልጋራፍ ጋር ያደረገው የኤሽያ ሻምፒዮንስ ሊግ ጨዋታን 3-1 በሆነ ውጤት አሸንፈዋል። የአልናስርን የማሸነፊያ ግቦች CR7 ክርስቲያኖ ሮናልዶ ሁለቱንና እንደዚሁም ደግሞ ጋብርኤል ቀሪዋን ግብ አስቆጥሯል። አልጋራፋ ሆሴሎ ነበረ ከመረብ ያሳረፈው፣ የቀድሞ የሪያል ማድሪድ ተጫዋች ማለት ነው። አልጋራፍ በፖርቹጋል ተጫዋች ክርስቲያኖ ሮናልዶ ግብ ያስቆጠረ 153ኛው የእግር ኳስ ቡድን ሆኖለታል ለክርስቲያኖ ሮናልዶ ማለት ነው። ፖርቹጋል ኮከብ ክርስቲያኖ ሮናልዶ በእግር ኳስ ሕይወቱም 913 ግቦች ላይ ደረሰ። በ10 ግቦች የአልናስርም የምንጊዜም ሶስተኛው የኤዥያ ሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪ ነው። አልናስር በኤዥያ ሻምፒዮንስ ሊግ ውድድር የመጀመሪያው ምድብ ሁለተኛ ደረጃ ላይ መቀመጡንም አረጋግጧል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ከጨዋታው በኋላ የክለባቸው ድል በላይ የእሱ ግብ ያን ያህል ትኩረት የሚስብ ነገር እንዳልሆነ ተናግሯል። ግብ በማስቆጠሩ የተሰማውን ደስታ የገለጸው ሮናልዶ ግብ በማስቆጠር ደስ ብሎኛል፣ ነገር ግን ዋናው ነገር ቡድኑ ማሸነፉ ነው፣ ከምንም በላይ ቡድን ይቀድማል ብለዋል። ሁልጊዜም ትኩረቴ ግብ ማስቆጠር እንዲሁም ቡድኔን መርዳት ላይ ነው ያለው ተጫዋቹ ይህ የኔ ኃላፊነት ነው ግብ ማስቆጠር ብለዋል። ክርስቲያኖ ሮናልዶ 30 ዓመት ካለፈውም በኋላ ያስቆጠራቸው የግብ ብዛቶች 450 ደርሰዋል። አብዛኞቹ በእግር ኳስ ሕይወት legend የሚባሉ ተጫዋቾች ይህን ግብ በእግር ኳስ ሕይወታቸው አላስቆጠሩም። ሮናልዶ ከ30 ዓመቱ በኋላ ያስቆጠረው ነው ማለት ነው። CR7 ሮናልዶም በአጠቃላይ በብሔራዊ ቡድንም ደረጃ በክለብም ደረጃ ገጥሟቸው ግብ ያስቆጠረባቸው ቡድኖች 200 ደርሰዋል። በብሔራዊ ቡድንም ደረጃ ማለት ነው። ክርስቲያኖ ሮናልዶ ለአልናስር በአጠቃላይ 87ኛ ጨዋታውን አደረገ። ከዩናይትድ ከመጣ በኋላ 95 የግብ አስተዋጽኦ አለው። 77ቱ ግብ ናቸው፣ 18ቱ ደግሞ assist ናቸው። ልዩ ተጫዋች ክርስቲያኖ ሮናልዶ 1000 ግቦችን ለመድረስ 87 ግቦች ቀርተውታል አሁን ላይ። በአጠቃላይ ሮናልዶ ይህ season ከተጀመረ ጊዜ ጀምሮ ለፖርቹጋልና ለአልናስር 22 ጨዋታ 18 ግብ 4 assist፣ በ22 ጨዋታ 22 ግቦች ሲያስቆጥር ትላንትና ደግሞ ሁለት ግቦችን ያስቆጠረው CR7 የጨዋታው እንደዚሁ ኮከብ ተጫዋች ተብሎ መመረጥ ችሏል። ሮናልዶም ክስ ተመስርቶበታል። ክሱን የመሰረተበት ደግሞ የኮስሞቲክስ ዶክተር ነው። ክርስቲያኖ ሮናልዶ የኮስሞቲክስ ዶክተር በሆኑት ሮሻን ራሻንዳራ ተከሷል። በ2021/22 በማንቸስተር ዩናይትድ ቤት በነበረ ጊዜ የተለያዩ የፊት ሕክምና ያልተከፈለ 40 ሺህ ዩሮ አለበትና ይከፍለኝ ዘንድ ሲል ክርስቲያኖ ሮናልዶ ላይ ክስ መመስረቱ ነው ይፋ የተደረገው። ከሊዮኔል አንድሬስ ሜሲ ጋር በተያያዘ የኢንተር ሚያሚው ፕሬዚዳንት ሊዮኔል አንድሬስ ሜሲ ከኛ ጋር 2026ንም ድረስ ይቆያል፣ ኮንትራቱንም በቅርቡ እንደሚፈርም አሁንም ድረስ በተጫዋቹ እርግጠኛ ነኝ፣ ልብ ውስጥ ማንም የለም ከኛ ውጭ ብለዋል። ከሊዮኔል አንድሬስ ሜሲ ኮንትራት ጋር በተያያዘ ሰሞኑን ሰፋ ያለ መረጃ በእርግጥ አድርሰናችኋል። ምናልባትም ኮንትራቱን ለ3 ዓመት ከፒኤስጂ ሲመጣ ቢፈርምም በየዓመቱ መታደስ እንዳለበት ይታወቃልና የኢንተር ሚያሚውን ፕሬዚዳንት በቅርቡ ያድሰዋል ብለዋል። ከዝውውር ጋር በተያያዘ ሚላን ስክሪነር በግል ከዩቬንቱስ ጋር ከስምምነት መድረሳቸው ተረጋግጧል። አሁን የቀረው ነገር በፓሪሰን ጀርሜን እና በዩቬንቱስ መካከል የሚደረገው ድርድር ነው። ተጫዋቹ በጥር የዝውውር መስኮት ፓሪሰን ጀርሜንን ለቆ የዩቬንቱስ ተጫዋች እንደሚሆን ነው በርካታ ምንጮች ያረጋገጡት። ሪያል ማድሪድ ቤት ከሄድን በዚህ ሳምንት የአውሮፓ ሻምፒዮንስ ሊግ መርሃ ግብሩን አንፊልድ ላይ መጥቶ ከሊቨርፑል ጋር ያደርጋል። ትላንት በርከት ያሉ ሽልማትን ለተጫዋቾቹ ሲሸልም ነበረ። የ2023/24 የውድድር ዓመት ምርጡ ተጫዋቻቸውን ጁድ ቤሊንግሃምን ሸለሙ። ከዛ በተጨማሪ የ2023/24 የስፔን ተጫዋቾች አርአያ መሆን የሚችለው ተጫዋች በሚል ዳኒ ካርቫሃል መመረጥ ችሏል። Role model በሚል ዘርፍ ነው ዳኒ ካርቫሃል ለስፔን ተጫዋቾች ማለት ነው ይህንን ሽልማት በትላንትናው ዕለት የተረከበው። ፍሎሬንቲኖ ፔሬዝ በ122 ዓመት የፕሪሚየር ሊግ ቡድኖች ቤርናቦን የጎበኙት 22 ጊዜ ብቻ ነው። አርሰናል፣ ማንቸስተር ዩናይትድ በተደጋጋሚ የጎበኙት ናቸው። እናም በዚህ ረገድ በ122 ዓመታት ውስጥ የፕሪሚየር ሊግ ክለቦች በዚህ ደረጃ ወደኛ መጥተው መጫወታቸው በጣም ዝቅተኛ ነው ሲሉ ተደምጠዋል። ይህ ጥሩ ነገርን አያሳይም። ስለሆነም የአውሮፓ ሻምፒዮንስ ሊግ ላይ መሻሻሎች መደረግ አለባቸው። ትልቅ ቡድኖችም ወደ ሳንቲያጎ ቤርናቦ መምጣት አለባቸው ብሏል። የእሳቸው ቡድን በዚህ ሳምንት ወደ እንግሊዝ እንደሚመጣም ይታወቃል። ፍሎሬንቲኖ ፔሬዝ ግን በዚህ ጋዜጣዊ መግለጫቸው ላይ የተጫዋቾች እረፍት ማጣት እንዳሳሰባቸው ተናግረዋል። ጁድ ቤሊንግሃም ገና 21 ዓመቱ ነው። 251 ጨዋታዎችን አድርጓል። የዓለማችን ምርጥ ተጫዋች ተብለው ሲዘመርላቸው ከነበሩ ተጫዋች ዴቪድ ቤካም በዚህ ዕድሜ ያደረገው የጨዋታ ብዛት 54 ብቻ ነበረ። ጁድ ቤሊንግሃም ግን ወደ 200 በላይ ጨዋታዎችን ትርፍ አድርጓልና ይህ በጣም አሳሳቢ ነው ብለዋል ፍሎሬንቲኖ ፔሬዝ። የ14ኛ ሳምንት ላይ የደረሰውም የስፔን ላሊጋ የ2024/25 የውድድር ዘመን የወርሃ ህዳር የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት የጄሮና ዋና አሰልጣኝ ሚሼል ሳንቼዝ የስፔን ላሊጋ የወርሃ ህዳር የወሩ ምርጥ አሰልጣኝ በመሆን በአብላጫ ድምፅ ተመርጠዋል። አሰልጣኙ በወሩ በጄሮና እየመሩ ያደረጓቸውን ሶስት ተከታታይ የሊግ ጨዋታዎች በማሸነፍም ደረጃቸውን ማሻሻል ችሏልና በዚህም የላሊጋ የወሩ ምርጥ አሰልጣኝ ተብለዋል። አሰልጣኝን ካነሳን ሃንስ ፍሊክም ጋዜጣዊ መግለጫ ሰጥተዋል። ላሚን ያማል በጉዳት የሚያመልጠው የመጨረሻው ጨዋታ የዛሬ ብሪስት ጨዋታ ይሆናል ብለዋል። ከዛም አገግሞ በሳምንቱ መጨረሻ ወደ ሜዳ እንደሚመለስ ተስፋ እናደርጋለን ብለዋል። በዛሬው የአውሮፓ ሻምፒዮንስ ሊግ መርሃ ግብር ላይ ግን ተጫዋቹ እንደማይገኝ ይታወቃል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል እያጋራናችሁ እንገኛለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ከፕሪሚየር ሊግ መረጃችን ቀዳሚ የምናደርግላችሁ ትላንትና በተወዳጁ የእንግሊዝ ፕሪሚየር ሊግ የ12ኛ ሳምንት መርሃ ግብር ጨዋታ ተካሂዶ ነበረ። በዚህ ጨዋታ ላይ ታዲያ ኒውካስል ዩናይትድ እና ዌስትሃም ያደረጉት መርሃ ግብር በዌስትሃም ዩናይትድ 2-0 አሸናፊነት ተጠናቋል። በዚህ ጨዋታ ላይ የቀድሞ የማንቸስተር ዩናይትድ ተጫዋች አሮን ዋን ቢሳካ ግብ አስቆጥሯል። ቢሳካ ብዙም ለግብ ቅርብ የሆነ ተጫዋች እንዳልሆነም ይታወቃል። ሌላኛዋን ግብም ሼክ ነበረ ማስቆጠር የቻለው በ10ኛው ደቂቃ ላይ። የአሮን ዋን ቢሳካ ግብ የተገኘችው በ54ኛው ደቂቃ ላይ ነበረና ጨዋታው በዌስትሃም ዩናይትድ 2-0 አሸናፊነት ተጠናቋል። የሰሜን ለንደኑ ክለብ ቶትናምም ቁጥር አንድ ግብ ጠባቂ ቪካሪዮ ጉዳት እንዳጋጠመው ተረጋግጧል። ግብ ጠባቂው ቶትናም ማንቸስተር ሲቲን በረታበት ጨዋታ ጉዳት አጋጥሞት ነበረ። ጣሊያን ግብ ጠባቂ ቪካሪዮም ያጋጠመውን የእግር ጉዳት ተከትሎ የቀዶ ሕክምና ማድረጉም ተረጋግጧል። ይህ ተጫዋችም በቅርቡ ወደ ሜዳ እንደማይመለስ ተረጋግጧል። ስለሆነም ቶትናም ሆትስፐርሶች በሁለተኛው ግብ ጠባቂያቸው ይጠቀማሉ ማለት ነው። ቪካዮሪ በትላንትናው ዕለት የቀዶ ጥገና ማድረጉን ተከትሎ ከዝውውር ጋር በተያያዘ የፒኤስቪው የአማካይ ስፍራ ተጫዋች ማሊክ ቴልማን በኡናይ ኤምሬ በጥብቅ እየተፈለገ ይገኛል። በጥር የዝውውር መስኮት ሊያስፈርሟቸው ከሚሿቸው ተጫዋቾች አንደኛው መሆኑንም ነው ዘ አትሌቲክ እያስነበበው። ይህ ተጫዋች በእርግጥ ከአስቶን ቪላን በተጨማሪ በበርካታ የፕሪሚየር ሊግ ክለቦች እየተፈለገ ይገኛል። የኡናይ ኤምሬ ቡድን ምን ያህል ይሳካለታል የምንመለከተው ነው። ዌስትሃም ዩናይትድ አስቀድሞ የዚህ ተጫዋች ፈላጊ ነበረ፣ የኢቫን ፈርጉሰን በውሰት ለመውሰድ ሌሎችም ክለቦች ተቀላቅለውታል። እንደ ፉልሃም፣ ሌስተር ሲቲ ያሉ ክለቦችም ኢቫን ፈርጉሰንን ከብራይተን ኤንድ ሆቭ አልቢዮን እስከ ዓመቱ መጨረሻ በውሰት መውሰድ ይፈልጋሉ ተብሏል። ዌስትሃም ዩናይትድ ተፎካካሪ መጥቶበታል ይህን ተጫዋች በውሰት መውሰድ ሂደት ላይ። ከሲቲ ጋር በተያያዘ ፔፕ ጋርዲዮላ ትላንትና ጋዜጣዊ መግለጫ ሰጥተዋል። በተለይም ከውጤት ቀውሱ ጋር በተያያዘ እናም ተጫዋቾቼን መልሱልኝ፣ ከዛ በኋላ ነገሮች እንዴት እንደምናስተካክል አሳያችኋለሁ ብለዋል። የአራት የመሃል ተከላካዮች ጉዳት፣ ሁለት holding midfielder ኦችን ማጣት፣ ምርጥ ተጫዋቾች በቡድን ውስጥ አለመኖር፣ እንዳብነት ያክል እንደ ሮድሪ ያሉ ተጫዋቾች አለመኖር፣ ይሄ ለእኛ በጣም አስቸጋሪ ያደርገዋል ነገሩንና ይሄ ሁላ ተጫዋቾችን ካጣን በኋላ የውጤት ቀውሱ ቢከሰት ብዙም አይገርምም ብለዋል።
ግን ወደ ተከታታይ ድል ለመመለስ ምን ታረጋላችሁ ተብለው ተጠይቀው ነበረ። እኔ አሁን የምፈልገው አንድ ጨዋታ ብቻ ማሸነፍ ነው፣ ያኔ ቡድኔ ስነ ልቦና በደንብ ይመለሳል ብለዋል አሰልጣኝ ፔፕ ጋርዲዮላ። በቻልነው አቅም አእምሯችን ውስጥ ሽንፈቶችን ለማጽዳት እንሞክራለን። ዛሬ ለማሸነፍ እንሞክራለን። ድንገት ባይሳካ እሁድ አንፊልድ ላይ ለማሸነፍ እንሞክራለን። እሱም ካልተሳካ በቀጣይ ሳምንት ለማሸነፍ እንሞክራለን። ሁሌም በየጨዋታዎቹ ለማሸነፍ እንሞክራለን። ድል እስኪገኝ ድረስ አንረጋጋም ብለዋል አሰልጣኝ ፔፕ ጋርዲዮላ። ይህ ጨዋታ ምናልባት turning point ሊሆናቸው ይችላል የሚጠበቅ ነው። ማንቸስተር ሲቲ በቶተንሃም ሆትስፐርስ 4-0 በተሸነፈበት ጨዋታ ላይ መጠነኛ ህመም ስሜት ተሰምቶት ነበር የተባለው ጆን ስቶንስ ልምምዶችን እየሰራ አይገኝም። ከምን ጋር እንደተያዘ ግን እስካሁን የወጡ መረጃዎች የሉ። በማንቸስተር ሲቲ በኩል ግን ከተለይም ተጫዋቾች በኩል ከነበሩ ጉዳቶች በማገገም ልምምድ መስራት የጀመሩ ተጫዋቾች አሉ። ቡድኑ በትላንትናው ዕለት ባደረገው መደበኛ ልምምድ ላይ በጉዳት ላይ የነበረው ጄሬሚ ዶኩና ሮበን ዲያስ ልምምድ መስራታቸው ተገልጿል። በሌላ በኩል እንግሊዛዊ ተጫዋች ጆን ስቶንስ ልምምድ አልሰራም። ተጫዋቹ እንግዲህ ያጋጠመው ጉዳትን በተመለከተ ግን ከሲቲ በኩል ያገኘነው ተጨማሪ መረጃ የለም። ዛሬ ምሽት 5 ሰዓት ላይ ታዲያ ኢቲሃድ ላይ 55,017 ደጋፊዎች ፊት የፔፕ ጋርዲዮላ ቡድን ፌኖርድን ሲገጥም ለማገገም ጥሩ አጋጣሚ ሊሆን ይችላል። ያለፉት አምስት ጨዋታዎች ሽንፈትን የሚረሳበት፣ በፌኖርድ በኩል ግን ካለፉት አምስት ጨዋታ ሁለቱን ብቻ ነው በሽንፈት የደመደሙት። ፈታኝ ጨዋታ ለሲቲም ይሆናል ተብሎ ይጠበቃል። ጨዋታው በምን አይነት መንገድ ሊጠናቀቅ ይችላል? የሀሳብ መስጫ ሳጥናችን ላይ ሲቲውያን ልትገምቱት ትችላላችሁ። ዲዲየር ድሮግባን በተመለከተና እንደዚሁም ኒኮላስ ጃክሰንን በተመለከተ በርካታ ንጻሬዎች ይወጣሉ። ሲሞን ጆንስ የዘ አትሌቲኩ ጸሐፊ ነው። ድሮግባ ለቼልሲ ባረጋቸው የመጀመሪያ 57 ጨዋታዎች 23 ጎሎችን ማስቆጠሩ አንዳንዶች ሊያስገርም ይችላል። ጃክሰን በመጀመሪያዎቹ 57 ጨዋታ ያስቆጠራቸው ግቦች 24 ናቸውና በአንድ ይበልጣል። ምናልባት በክረምቱ ኦስሜን አለማስፈረማቸው ለቼልሲም ጥሩ አጋጣሚ ነው ብሎ የኒኮላስ ጃክሰን በቼልሲ ቤት ገና ጊዜ እንዳለውና ራሱን በደንብ እያሳየ እንደሚገኝም የዲዲየር ድሮግባን ጅማሮ እንደ ማነጻጸሪያ አምጥቶ ሲሞን ጆንሰን አሳይቷታልና የቼልሲ ደጋፊዎች ግን ቪክተር ኦስሜን ቢፈርም ከዚህ የተሻለ ነገር ያደርግ ነበር ወይ ለቼልሲ? ምልከታችሁ ልታጋሩን ትችላላችሁ። ኒኮላስ ጃክሰን ግን እንግሊዝ ከደረሰ በኋላና ለቼልሲ መጫወት ከጀመረ በኋላ በሁለት ተጫዋቾች ብቻ ነው ግብ በማስቆጠር የሚበለጠው፣ እሱም በኤርሊንግ ብሮት ሃላንድ እና በኦሌ ዋትኪንስ ነው። ፍጹም ቅጣት ምት ካልተጨመረበት በሁለቱ ብቻ ይበለጣል። ፍጹም ቅጣት ምት ከተጨመረበት ግን ሌሎችም ተጫዋቾች ከሱ የተሻለ ግቦችን ያስቆጥራሉ። በጨዋታ እንቅስቃሴ በተቆጠሩ ግቦች ግን የሚበለጠው በሃላንድና ዋትኪንስ ብቻ ነው። ኒኮላስ ጃክሰን እንዴት ጥራት ያለው አጥቂ ስፍራ ተጫዋች እንደሆነ ሌላኛው ማሳያ ነው። ብዙ ያልተዘመረለት ግን ምርጡ ተጫዋቻቸው ማርክ ኩኩሬላ ነው ቼልሲ ቤት። በጣም አስገራሚ ነገር ይህ ተጫዋች ባለፉት ወደ 8 የሚጠጉ መርሃ ግብሮች ላይ ከ7 በታች rating አልተሰጠውም። ከፍተኛው rating ያገኘው ወደ 7.8 ያገኘበት የማንቸስተር ዩናይትዱ ጨዋታ ተጠቃሽ ነው። ዝቅተኛ rating ያገኘው 7 ነው። ይህም ጨዋታ በበርንማውዝ ጋር በነበራቸው ጨዋታ ነው። በእርግጥ 1-0 ብቻ ነው ያንን ጨዋታ ያሸነፉት። ከዛ በተረፈ ግን በተቀሩት ስምንት ጨዋታዎች ላይ ከ7 በላይ rating የተሰጠው ነው። በዚህ ሂደት ውስጥ ወደ አምስት የሚጠጉ የቢጫ ካርድ ሰለባ መሆን ችሏል። ይህ ተጫዋች ግን ለቼልሲ በግራ የመከላከል ስፍራ ላይ በተለይም ከጀርመን የአውሮፓ ዋንጫ በኋላ ዘንድሮ በጣም ጥሩ እንቅስቃሴን እያደረገ ይገኛል። ቼልሲ በዚህ ሳምንት የኮንፈረንስ ሊግ ጨዋታ ነው ያለው። የፊታችን ሐሙስ ምሽት 2 ሰዓት ከ45 ደቂቃ ላይ ሄደኔ ሆቨዝን ኤሬና ላይ ማለት ነው ጨዋታውን ያደርጋል። ከሄደኔም ጋር ወሳኝ የሚባል መርሃ ግብር ይጠብቀዋል። በሳላ ጋዜጣዊ መግለጫ ምክንያት ያልተረጋጋው ሊቨርፑል ቤት አሁን ግርግሮቹ በርከት ብለዋል። ሳላ ያደረገው ነገር አበሳጭቶኛል ያለው ደግሞ የቀድሞ ተጫዋች ጄሚ ካራገር ነው። የቀድሞ የሊቨርፑል ተጫዋች ጄሚ ካራገር ሙሐመድ ሳላ የሰጠው አስተያየት ተገቢ አይደለም ብሏል። ሳላ ያደረገው ንግግር አበሳጭቶኛል ያለው ጄሚ ካራገር ለሊቨርፑል አሁን ላይ ብቸኛ ትኩረቱ የሪያል ማድሪድና የማንቸስተር ሲቲን ጨዋታ ናቸው ብሏል። ጄሚ ካራገር አክሎም ሊቨርፑል ለሙሐመድ ሳላ በይፋ አዲሱ ያላቀረበለት ጥያቄውን ውድቅ እንደሚያደርገው ስለሚያውቁ ነው ብሏልና አሁን እየወጡ ባሉ ሚስጥሮች ድርድሩ እየተካሄደ ቢሆንም፣ ውይይቶች ቢኖሩም፣ ኮንትራቱ ላይ ግን ሳላህ የማይቀበለው ነገር እንዳለ ሊቨርፑሎች ያውቃሉ። ምክንያቱም ከ2 ዓመት በፊት እንዴት እንዳስፈረሙት ያውቃሉ ሊቨርፑሎች። ከዚህም በተጨማሪ ሊቨርፑሎች ሳላህን ከ2 ዓመት በፊት ሊያጡት ከጫፍ ደርሰው እንደነበረ ሲያውቁ አሁን ለዩናይትድ የሚጫወተውን የወቅቱን የአያክስን ተጫዋች አንቶኒን ለማምጣት እንቅስቃሴ ተደርጎ የነበረው ለዛ ነው እና ጄሚ ካራገር እሱን ሀሳብ ለማንሳት ፈልጎ ነው፣ ሊቨርፑሎች የሳላን ምላሽ ስለሚያውቁት ነው ጥያቄ ያላቀረቡለት ብለዋል። መሐመድ ሳላህ የጠየቀው ክፍያና ኮንትራት ጊዜ ሊቨርፑል ለማቅረብ ካሰበው ጋር ትልቅ ልዩነት መኖሩ ለዚህ ኮንትራት አለመቅረብ ችግር ነው ብሏል። የሞ ሳላህና የሊቨርፑል ቁርኝትን ግን ዘንድሮ ከተመለከትነው በዚህ ውድድር ዓመት የሳላ ግብና assist ለሊቨርፑል 17 ነጥቦችን አስገኝቷል። ያለሱ ግብና assist 13ኛ ደረጃ ላይ የሚቀመጥ ቡድን ነበረ። ሞሐመድ ሳላህን በተመለከተ ግን እነ ዴቪድ ኦርኔስቴን ጨምሮ የዘ አትሌቲክ ጸሐፊዎች አንድ መረጃ ይዞ ወጥተዋል። ግብፃዊ ሊቨርፑል ተጫዋች ሞሐመድ ሳላህ ከክለቡ ይፋዊ የውል ማራዘሚያ ጥያቄ እንዳልቀረበለት ለመገናኛ ብዙሃን ከተናገረ በኋላ፣ ሳላ ይፋዊ የውል ጥያቄ ባይቀርብለትም በኮንትራቱ ዙሪያ ከክለቡ ጋር ግን እያደረገ የሚገኘው ንግግር በጥሩ መልኩ ቀጥሏል። ሞሐመድ ሳላህ በቀጣይ የሊቨርፑል ውሉን ለማራዘም ድርድሩ ወሳኝነት አለው፣ የማይቀሬም ነው እያለ ነው ዘ አትሌቲክ። ይህንን በሁለቱ መካከል ያለውን gap ግን ለማጥበብ ድርድሩ እየተካሄደ ነው ብሏል እና የተጫዋቹ ውል ማራዘም ሂደት ቀላል አለመሆኑና ውስብስብ መሆኑንም ጨምረው ገልጸዋል። የሊቨርፑል ደጋፊዎች በጉዳዩ ላይ የግል ምልከታቸውን አጋሩን። ጄሚ ካራገር ግን እጅግ በጣም ተበሳጭቻለሁ ሳላ ይህንን ወጥቶ ሚዲያ ላይ በመናገሩ ብሏል። ከዛ በተጨማሪ ግን ዋታሩ ኢንዶ አሁንም በሊቨርፑል ቤት ደቂቃ እያገኘ አይደለም። ስድስት ጨዋታዎችን አድርጓል። በእነኚህ ስድስት ጨዋታዎች የተጫወተው የጨዋታ ድምር ደቂቃ 20 ብቻ ነው በሊቨርፑል ቤት። ምንም እንኳን የመጫወቻ ጊዜው በጣም አናሳ ቢሆንም መጨረሻ ላይ የገባ ግን የ defense ስራውን ወይም ውጤት የማስጠበቅ ስራውን እየሰራ ይገኛል። በጥር የዝውውር መስኮት ፈላጊዎች ብቅ ብቅ ማለት ጀምረዋል። በሊቨርፑል በኩል ግን እዚህ ተጫዋች ጉዳይ ላይ ያላቸው አቋም ግልጽ አይደለም ነው የተባለው። ከማንቸስተር ዩናይትድ ጋር በተያያዘ ውድ ቤተሰቦቻችን በርከት ያሉ የዝውውር መረጃዎችን ሰማን። በተለይም አዲሱ አሰልጣኝ ሩበን አሞሪም የመጀመሪያ ጨዋታቸውን ካደረጉ በኋላ ዩናይትድ ቤት ለውጦች እንደሚያስፈልጉና የእሳቸውን ፍልስፍና ተጫዋቾች ለመቀበል እንደከበዳቸው፣ ሜዳ ላይ ወይም ለመተግበር እንደከበዳቸው እሳቸውም ከጨዋታው በኋላ አንስተው ነበረ። እሳቸው ስፖርቲንግ ሊዝበን በነበሩ ሰዓት ለዛ ጨዋታ ከሚመቿቸው ተጫዋቾች አንደኛው ጎቫኒ ኳንዳ ነው። ይህን ተጫዋች ለማምጣት ማንቸስተር ዩናይትዶች ከ60 ሚሊዮን ዩሮ በላይ ግን ወጪ ማድረግ ይጠበቅባቸዋል። በማንቸስተር ዩናይትድ ቤት ይህን ተጫዋች ለማስፈረም ምን ያህል ጥረት ያደርጋሉ የሚለው ደግሞ በቀጣይ የሚጠበቅ ነው የሚሆነው። በሩበን አሞሪም ስር ለሳቸው ፍልስፍና ምርጥ የነበረው ተጫዋች አሁን በፓሪሰን ጀርሜን እየተጫወተ ይገኛል። ኑኖ ሜንዴዝ ተጫዋቹን በማንቸስተር ዩናይትድ ዝርዝር ውስጥ ቢያዝም በፓሪሰን ጀርሜን ግን ኮንትራቱን ሊያድስ ድርድር ላይ መሆናቸውን ዴይሊ ሜል በፊት ገጹ ላይ ይዞት ወጥቷል። ሌላኛው በማንቸስተር ዩናይትድ የአጥቂ ዝርዝር ውስጥ በአዲስ መልክ የተያዘው ደግሞ ቪክተር ቦኒፌስ ነው። ማንቸስተር ዩናይትዶች የዚህ ተጫዋች አድናቂና ፈላጊ ቢሆኑም አንድ ጥርጣሬ ግን አላቸው። በተለይም የአፍሪካ ዋንጫም በውድድር ሰዓት ላይ መምጣቱን ተከትሎ ማንቸስተር ዩናይትዶች ከዚህ አጥቂ ትልቅ ግልጋሎት እናገኛለን ብለው ቢያስቡ እንኳን በተለይም በአፍሪካ ዋንጫ የመጫወቻ calendar ችግር ምክንያት ይህን ተጫዋች በወቅቱ አለማግኘት ዝውውሩ ላይ ምናልባትም ዝግ ሊሉ እንዲያደርጋቸው ይችላል ሲል የጀርመኑ ተነባቢ ጋዜጣና ጸሐፊ ፍሎረንት ፕሌተንበርግ ነው ያስነበበው። ይህ ተጫዋች ግን በማንቸስተር ዩናይትድ ዝርዝር ውስጥ ካሉ ተጫዋቾች አንደኛው ነው ብለዋል። ሩበን አሞሪም የአንድሬ ኦናና ከተጫዋቹ ጋር ያለውን ግንኙነት አድንቋል። በተለይም ረጅም ኳሶችን የሚጠቀምበትን ሰዓት ወድጀዋለሁ። ተጫዋቹ በጣም ምርጥ የሚባል ግብ ጠባቂም ነው። ከዛ በተጨማሪ ግን ከቡድኑ ጋር የሚግባባበት መንገድን በጣም ወድጄለታለሁኝ። ረጅም ኳሶቹ መቼ እንደሚመጡ ጠንቅቆ የሚያውቅ ተጫዋች ብሎታል። በዚህ የውድድር ዓመት በአጠቃላይም ከሁሉም ግብ ጠባቂዎች በተሻለ ይህ ተጫዋች ለማንቸስተር ዩናይትድ ቁልፍ ነው፣ ግብ ጠባቂው ማለት ነው። ዘንድሮ በጨዋታ ግብ ሊሆኑ የሚችሉ 4.5 ኳሶችን በማዳን ቀዳሚው ነው። ኒክ ፖፕ ወደ 3.94 ሁለተኛ፣ ሄንደርሰን ወደ 3.02 ሶስተኛ ነው። እነ ቪካዮ 2.93 ግቦች ለግብ የሚሆኑ ኳሶችን በጨዋታ ያድናሉ፣ አራተኛው ነው። ሄርማን ወደ 2.6 እንዲሁም ቨርገን ወደ 2.2 ኳሶችን ያድናሉ። እነ ሙርሲ ወደ 0.96 ኳሶችን በጨዋታ ያድናሉ። ከዚህ አንጻር የኦናና ጥቅም ዘንድሮ ማንቸስተር ዩናይትድ ቤት ከፍ ያለ መሆኑን ማሳያ ነው። ሁሌም እንደምናደርገው ምንም ከፍተኛ ዝናብ ቢዘንብም ፀሐይ መውጣቱ አይቀርምና ማንቸስተር ዩናይትድ ቤት ፈተና ቢበዛም የዩናይትድ ቀን መምጣቱ አይቀርም። ለዛ ሁላችንም የራሳችንን ነገር እናደርጋለን ብሏል። እንደ ቡድን ማንቸስተር ዩናይትድን ከተመለከትን ማንቸስተር ዩናይትድ ከፉልሃምና ከቼልሲ ጋር ባደረገው ጨዋታ ላይ ብቻ ነው ብዙ ርቀቶችን መሸፈን የቻለው። በቀሪዎቹ ጨዋታ ላይ ግን በፍጥነትና ሜዳን በመሸፈን በተቃራኒ ቡድን ተበልጧል። ሌላ ሩበን አሞሪም ሊያስተካክሉት የሚገባው መጥፎ ቁጥር ነው ማንቸስተር ዩናይትድ ቤት። ዩናይትድ ኢፕስዊች ታውን ላይ 69% የኳስ የነበረው በራሳቸው የሜዳ ክፍል ውስጥ ነው። ይህም ማንቸስተር ዩናይትድ ቤት ትልቁ ቁጥር ነው። ኦፕታ ቁጥራዊ መረጃዎችን መመዝገብ ከጀመረም ጊዜ ጀምሮ በፕሪሚየር ሊጉ አንድ ቡድን በራሱ የሜዳ ክፍል ላይ 69.2% ኳስን ሲቆጣጠር የመጀመሪያው ቡድን ያደርገዋል። ከእሱ በመቀጠል የሚገኘው ሌላኛው ማንቸስተር ሲቲ ነው። ማንቸስተር ሲቲ ይህንን 65.5% የኳስ ቁጥጥር ነበረው December 20 በፈረንጆቹ ማለት ነው። ይህንን አድርጓል December 20 ላይ። ከዛ በተረፈ ማንቸስተር ዩናይትድ ይህንን በማድረግ ቀዳሚው ቡድን ሆኗል። ከሲቲ ሪከርዱን ወስዶታል። ማንቸስተር ዩናይትድ የአጥቂ መስመር በዚህ season ም ከተመለከትን በሊጉ ያለውን ቁጥራዊ መረጃ 13 ጎል አስቆጥሯል። ይህ የአጥቂ ስብስብ 14ተኛ ደረጃ ላይ ይገኛል። በፕሪሚየር ሊጉ 18.32 ግብ የሚሆኑ ሙከራዎችን አድርጓል። ዘጠነኛ ደረጃ ላይ ተቀምጧል። 165 ሙከራዎችን ያድርጓል። ዩናይትድ ዘጠነኛ ደረጃ ላይ ያስቀምጧል። 311 ጊዜ ተቃራኒ ፍጹም ቅጣት ምት መምቻ ሳጥን ውስጥ ተገኝቷል። 10ኛ ደረጃ ላይ ያስቀምጧል። ይሄ ማንቸስተር ዩናይትድንና ሌላ መሻሻል ያለበት ቁጥር ይመስላል በማንቸስተር ዩናይትድ። ማንቸስተር ዩናይትድ ግን ትልቅ ዝውውሮችን በጥር ላይፈጽም ይችላል ብሏል ዘ ሰን። ዘ ሰን ይዞት በወጣው መረጃ መሰረት ማንቸስተር ዩናይትድ ቤት ትልልቅ ዝውውሮችን የምንጠብቀው በክረምት የዝውውር መስኮት ላይ ነው። ከዛ በተጨማሪ ግን ማንቸስተር ዩናይትድ በጥር የተወሰኑ ቀለል ያሉ ዝውውሮችን ማድረግ ይፈልጋል ብለዋል። ማን ቢመጣ ደስ ይላችኋል? በዚህ የዝውውር መስኮት ለክለባችሁ መፍትሄ ማን ሊሆን ይችላል? የዩናይትድ ደጋፊዎች ልታጋሩን ትችላላችሁ። የ16 ዓመቱ ታዳጊ አጥቂ መስመር ተጫዋች አሚር ኢብራጊሞቭ በዘንድሮ የውድድር ዓመት በማንቸስተር ዩናይትድ ከ21 ዓመትና ከ18 ዓመት በታች ቡድን 622 ደቂቃዎችን ጨዋታ አድርጎ በ11 ግቦች ላይ ተሳትፏል። ሰሞኑንም በርካታ assist ኦችን ሲያደርግ ተመልክተኗል። በየ57 ደቂቃው ለማንቸስተር ዩናይትድ ወይ ግብ ያስቆጥራል ወይ assist ያደርጋል። ታዳጊው ኤሚር ኢብራጊሞቪች ነው የሚባለው ተጫዋች፣ ስሙ ለኢብራሂሞቪች በጣም ቅርብ ነው። ተጫዋቹ በተለይም በሩበን አሞሪም ቡድን ውስጥ በቅርቡ ሊያድጉ ይችላሉ ተብለው ከተያዙ የማንቸስተር ዩናይትድ ተጫዋቾች አንደኛው ነው። ዩናይትድ ቤት ውስጥ ግን በጣም ምርጥ ምርጥ ታዳጊ ተጫዋቾችን እየተመለከትን ነው። ማርቲን ቾዶቤ ከአርሰናል ያመጡት ከዚህ ውስጥ ተጠቃሽ ነው። ጋብርኤል ቢያንቼሪ ሌላኛው ተጠቃሽ ነው። አሁን ደግሞ እነ ኤሚር በዚህ ውስጥ ተጠቃሽ ተጫዋቾች ናቸው። በአርሰናል በኩል እጅግ በጣም አስደሳች የሚባል መረጃ አለ። አሁን ከጥቂት ደቂቃዎች በፊት ነው ፋብሪዚዮ ሮማኖ በሰበር ይዞት የወጣው። ይኸውም ዴክላን ራይስ 100% ለጨዋታ ዝግጁ መሆኑን አሰልጣኝ ማይክል አርቴታ በጋዜጣዊ መግለጫቸው ላይ አረጋግጧል። ስለሆነም በዛሬው ጨዋታ ላይ አርሰናሎች ይህንን ተጫዋች ዴክላን ራይስን ከነ ሙሉ ብቃቱ ያገኙታል ማለት ነው። ማይክል አርቴታ ስለ ቡድን ዜናም ሲናገሩ ሁሉም ተጫዋቾች በጥሩ ጤንነት ላይ ይገኛሉ፣ ለጨዋታው ዝግጁ ናቸው። እንዲሁም ቴርኒ ወደ ቡድኑ በመመለሱም በጣም ደስተኛ ነኝ ብለዋል። አርቴታ በሻምፒዮንስ ሊጉ ስላሉበት ደረጃም ተጠይቀው ነበር። አሁን ካለንበት ደረጃ የተሻለ ደረጃ ላይ መቀመጥ እንፈልጋለንም ብለዋል። ከአጥቂው ቪክተር ጊዮሬስ ጋር በተያያዘም ለተጠየቁት ጥያቄ ምላሽ ሰጥተዋል። እኔ ስለ ቡድኑ ባወራ እወዳለሁ። ያ ማለት ስለ ቡድኑ ጥራት ብቻ አይደለም፣ ቡድኑ ስላለው ኃይል ጭምር ነው። ጥያቄውን ተረድቼዋለሁ። ነገር ግን እነሱ ብዙ የተለያዩ ጥራት አላቸው፣ በአንድ ቦታ ምርጥ ተጫዋችም አላቸው ብለው የቪክተር ዮኬሬስ ግን ስሙን ሳይጠሩት ጭምር ነው እንደ ቡድን አድንቀው ያለፉት ስፖርቲንግ ሊዝበንን ያላቸውን የተጫዋቾች ጥራት ብዛት ማለት ነው። ተጫዋቹን እንደሚፈልጉት ግን ከሚዲያ የተሸሸገ ነገር አይደለም። በጥር ባይሳካ እንኳን በክረምት የዝውውር መስኮት ከበድ ያለውን ፉክክር ከማንቸስተር ዩናይትድ እና ከቼልሲ ጋር ለማድረግ ዝግጁ ናቸው ተብሏል። አርሰናሎች የ18 ዓመቱን የክንፍ ተጫዋች ባዙማን ቱሬን ሁኔታም እየተከታተሉ ይገኛሉ። በተለይም የሰሜን ለንደኑ ክለብ ቶትንሃም የዚህ ተጫዋች ፈላጊ እንደሆነ ይታወቃል። አርሰናሎች ግን አጥብቀው እየሰሩበት ነው ተብሏል። ትላንትና ዌስትሃም ድል ሲያደርግ አሰልጣኝ ዩሊያን ሎፕቴጌ ቢጫ ካርድ ማየታቸውን ተከትሎ ቀጣይ ሳምንት ከአርሰናል ጋር በሚደረገው መርሃ ግብር ዌስትሃም ዩናይትድን በአሰልጣኝነት እየመሩ የሜዳው ጠርዝ ላይ ቆሙም ዴቪድ ራያም ሀሳቡን አጋርቷል። ትላንትና ከማይክል አርቴታ ጋር ጋዜጣዊ መግለጫ ሲሰጥ የነበረው እሱ ነው። በሁሉም ውድድሮች ላይ ማሸነፍ ደስ ይላል። በሻምፒዮንስ ሊጉ ከ1 እስከ 8 ደረጃን ይዘን ለመጨረስ እንሞክራለን። ጨዋታው ከባድ ቢሆንም ግን 3 ነጥቧ ታስፈልገናለች ብለዋል። በሻምፒዮንስ ሊግ ደስ የሚል ውድድር ነው። በዚህ ውድድር ላይም መሳተፋችን ደስተኛ ነን። እናም የሚገባንን ነገር ከዚህ ጨዋታ እናገኛለን ብለዋል። ሪካርዶ ካላፊዮሪም ስለ ኢታን ንዋኔሪ ሀሳቡን አጋርቷል። እኔ እንደሱ አይነት ተሰጥኦ ያለው ምርጥ ታዳጊ አይቼ አላውቅም። ንዋሪ የተለየ ተጫዋች ነው። ቅዳሜ ጎል በማስቆጠሩም ደስተኛ ነኝ። ይበልጥ በራስ መተማመኑ ይጨምራል። በልምምድ ሜዳ ላይም ከታላላቆች ተጫዋቾች እኩል መፋለምና መጫወት የሚችል ተጫዋች ነው ብሏል። ንዋሪ የመጫወቻ ደቂቃ ከተሰጠው ከዚህ በላይም ለአርሰናል ማሳየት ይችላል ብሏል።
ሪካርዶ ካላፊዮሪ ስለ ኢታን ንዋኔሪ በሰጠው ሀሳብ። ሌላኛው ስለ ኦዴጋርድ ነው ሀሳቡ ያነሳው። የእሱ አለመኖር በቡድናችን ውስጥ ትልቅ ክፍተት ፈጥሮ ነበረ። አሁን ግን ተመልሷል። የእሱ መመለስ ለእኛ ትልቅ አቅምን ይፈጥርልናል ብለዋል። በአንድ ወቅት የአርሰናል ውዱ ተጫዋች ነበረ ኒኮላስ ፔፔ። በአርሰናል ቤት እንግዲህ የወጣብኝን ዋጋ መልሻለሁ ብሏል። አርቴታ በመጣ ጊዜም ከእሱ ጋር በጣም ጥሩ ግንኙነት ነበረን። በየሳምንቱ እኔን ያለምንም ምክንያት ግን ተጠባባቂ ወንበር ላይ ማስቀመጥ ሲጀምር በሁለታችን መካከል ነገሮች እየሻከሩ መጡ። እኔ ደግሞ ተቀያሪ ወንበር ላይ መቀመጥን አልወደድኩትም። እናም በዚህ ምክንያት ክለቡን ለመልቀቅ ተገድጃለሁ ብሏል። በአርሰናልና በፖርቹጋል ክለቦች መካከል 11 ጊዜ ጨዋታዎች ተደርገዋል። ከዚህ ውስጥ አርሰናል ያሸነፈው አንድ ጊዜ ብቻ ነው። ስድስት ጊዜ አቻ ወጥቷል። አራት ጊዜ ሽንፈት አስተናግዷል። ምናልባት ከፖርቹጋል ክለቦች ጋር ያለው ሪከርድ ለአርሰናል ጥሩ የሚባል አይደለም። ነገር ግን የዛሬውን ጨዋታም ኦፕታ ቁጥራዊ መረጃዎችን ዋቢ አድርጎ አርሰናል 28%፣ ስፖርቲንግ 44% ያሸንፋል ብለው ቅድመ ግምታቸውን ኦፕታ ጭምር ለስፖርቲንግ ሰጥቶታል። አሁን ግን የወሳኙ አሰልጣኝ ሩበን አሞሪም በፕሪሚየር ሊጉ ማንቸስተር ዩናይትድ ቤት ነው የሚገኘው። የኦፕታ ግምትን እንዴት አገኛችሁት? አርሰናልስ ምን ትላላችሁ? ኦፕታ ቅድመ ግምቱን ለስፖርቲንግ ሊዝበን የሰጠው ያው በሁለቱ ክለቦች መካከል ካየን ያው የአለፉት አምስት ጨዋታ ስፖርቲንግ ሽንፈት የሚባል ነገር ያልቀመሰው ቡድን ነው። በተቃራኒው አርሰናል ሁለት ሽንፈቶችና አንድ አቻ አለው። ሁለት ጨዋታ ብቻ ነው ድል ያደረገው። ባለፉት አምስት ጨዋታዎች ከገመገመን ስፖርቲንግ የተሻለ ነው። ለማንኛውም ጨዋታው የሚደረገው በጆሴ አልቬዳ ስቴዲየም ዛሬ ምሽት 5 ሰዓት ነው። ጆዋ ፔሬራ ቡድኑን ከተረከቡ በኋላ የመጀመሪያ ጨዋታቸው ላይ ስድስት ግብ ቡድናቸው አስቆጥሯል። ዛሬስ የማይከል አርቴታውን ቡድን ሲገጥሙት የሚጠበቅ ነው የሚሆነው። ሀሳብ መስጫ ሳጥናችን ላይ በዚህ ጨዋታ ዙሪያም ግምታችሁን እንደዚሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ዛሬ በርከት ያሉ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ግን መደረጋቸውን ይቀጥላሉ። በተለይም ስሎቫ ፕሪስቶላቭ ከሚላን፣ ስፓርታ ፕራግ አትሌቲኮ ማድሪድ ምሽት 2 ሰዓት ከ45፣ ምሽት 5 ሰዓት ባርሴሎና ከስታድ ብሪስቶስ፣ ባየር ሌቨርኩሰን ከሳልዝበርግ፣ ባየር ሙኒክ ከፓሪሰን ጀርሜን፣ ኢንተር ሚላን ከአርቢ ሌፕዚግ፣ ማንቸስተር ሲቲ ከፌይኖርድ፣ ስፖርቲንግ ሊዝበን ከአርሰናል፣ ያንግ ቦይስ ከአታላንታ የሚያደርጓቸው ጨዋታዎች እጅግ እጅግ በጣም ተጠባቂ የሚባሉ የምሽቱ መርሃ ግብሮች ናቸው። በእነኚህ ጨዋታ እናንተ ከየትኛው ስቴዲየም ሆናችሁ ጨዋታን ትከታተላላችሁ? ለየትኛውስ ቡድን እየደገፋችሁ የአውሮፓ ምሽታችሁን ታሳልፋላችሁ? በሀሳብ መስጫ ሳጥናችን ላይ ግምታችሁንም ለምትደግፉት ክለብ ልታደርሱን ትችላላችሁ። የሳምንቱ ሁለተኛ ቀን ማክሰኞ ላይ እንገኛለን። ለምትደግፏቸው ክለቦች በሙሉ አስቀድመን መልካም እድልን ተመኘን። ከቃል ስፖርት የዩቲዩብ ገጻችን ከጥቂት ደቂቃዎች በኋላ ተመልሰን እስክንገናኝ በያላችሁበት ሰናይ ጊዜ ይሆንላችሁ።